አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት የሰብአዊ መብቶች ልሳነ ግፉዓን ድርጅት ተጠሪ፣ በቅድሚያ የወልቃይት ጠገዴ ጠለምት ሰብአዊ መብቶች ልሳነ ግፉዓን ድርጅት መቼና እንዴት ተቋቋመ ከሚለው ለምን አንነሳም?
አቶ ካሳሁን፣ የኤስቢኤስ ሬዲዮ ለሰጠን እድል አመሰግናለሁ። የልሳነ ግፉዓን የወልቃይት ጠገዴ ጠለምት የሰብአዊ መብትን በሚመለከት ጉዳይ ችግሮች በዓለም ዙሪያ የተበተኑ ወገኖቻችን እንዲያውቁልንና በአጠቃላይ የሰብአዊ መብት ነክ በሆኑ ጉዳዮች ላይ ለመስራት ቀደም ብሎ የተቋቋመ ድርጅት ነው። ከ1995 ጀምሮ የተቋቋመ ድርጅት ነው። ይሄም ዋና መሰረት ያደረገው በሰሜን አሜሪካ በተለይ በኮሎምቦስ ኦሃዮ የተቋቋመ ድርጅት ነው። እንግዲህ ከዛን ጊዜ ጀምሮ በኢትዮጵያ በተለይም ደግሞ በአካባቢያችን ያሉ ጉዳዮችን እየተከታተለ ለዓለም ሕዝብ ሲያሳውቅ የቆየ ድርጅት ነው።
አቶ ፈረደ መብራቱ የወልቃይት ጠገዴ እና ጠለምት የሰብአዊ መብቶች የልሳነ ግፉዓን ድርጅት ኮሚቴ አባል፣ በአውስትራሊያ ውስጥስ ያለው እንቅስቃሴ ምን ይመስላል? የዚህ የድርጅቱ እንቅስቃሴ በአባላቱ ዘንድ።
አመሰግናለሁ አቶ ካሳሁን። እንደሚታወቀው ያው የወልቃይት ጠገዴ ህዝብ በአውስትራሊያ ዙሪያ በብዛት ይገኛሉ። በተለይ በተወሰኑ ስቴቶች በጣም በብዛት ይገኛሉ። ይህ ድርጅት እንቅስቃሴ በአውስትራሊያ ያሉት የወልቃይት ጠገዴ ጠለምት ተወላጆች በየጊዜው የተለያየ ኮንፈረንስ በማካሄድ ስለ ሀገራችን፣ ስለ ወልቃይት ጠገዴ አካባቢና ስለ መላ ሀገር፣ ስለ ኢትዮጵያ በተለይም በወልቃይት ጠገዴና በአማራው ክፍል በሚፈጸመው ግፍ ላይ በየጊዜው አዘውትረን እየተገናኘን እንወያያለን። አንዳንድ ውሳኔዎችም አብረን እየወሰን ሰሜን አሜሪካ ላሉት የድርጅቱ ስራ አስፈጻሚ ኮሚቴዎች ጓደኞቻችንም እያስተላለፍን ነው የምንንቀሳቀሰው።
ድርጅቱ ከተቋቋመ በኋላ እስካሁን ድረስ ምን ያከናወናቸው ዋነኛ ተግባራቶች አሉ በአርአያነት ሊነቀሱ የሚችሉ? በቅድሚያ አቶ ቻላቸው።
ለዚህ ድርጅት መቋቋም ምክንያት የሆነበትን ምክንያት ብነግርህና ወደዛ ብንሄድ ጥሩ ነው። አንደኛ፣ ይህ የሰብአዊ መብት ድርጅት ልሳነ ግፉዓን የሚል ድርጅት እንዲቋቋም ያስፈለገበት ምክንያት በወልቃይት፣ በጠገዴ፣ በጠለምት ህዝብ መካከል ራሱን የትግራይ ነጻ አውጪ ድርጅት የሚል ድርጅት ከ1972 ዓመተ ምህረት ጀምሮ የጎንደርን ታሪካዊ ቦታ ተሻግሮ ወደ ወልቃይት፣ ጠገዴ፣ ጠለምት መጥቶ ወረራ ካካሄደበት ጊዜ ጀምሮ እየፈጸመ ያለውን እጅግ ዘግናኝ አስከፊ የሆነ ዘመቻ በሚመለከት ይሄንን ለዓለም ህዝብ እንዲያውቅልን ለማድረግ የጉዳዩ ባለቤት የሆነው የወልቃይት፣ የጠገዴ፣ የጠለምት ህዝብ እየደረሰበት ያለውን ችግር የጉዳዩ ባለቤት ለሆነው ለኢትዮጵያዊ ህዝብ ለማሳወቅ ሲባል ነው የዚህ ድርጅት እንዲቋቋም ያስፈለገበት አንዱ። ይህ ድርጅት ከተቋቋመ ጀምሮ እያደረገ ያላቸው ነገሮች አሉ። አንደኛ፣ ወልቃይት ጠገዴ ጠለምት ማን ነው? እንደገና የወልቃይት የጠገዴ የጠለምት ህዝብ ወደ ትግራይ እንዲካተት የተደረገበት ምክንያት ለምንድን ነው? በሶስተኛ ደረጃ ወያኔ ራሱ የመገንጠል ዓላማ ቀርጾ ሲንቀሳቀስ ወልቃይት ጠገዴ ጠለምትን ወደ ትግራይ እንዲያካትት የተደረገበት የተፈለገበት ምክንያት ምንድን ነው የሚሉና ይህ ድርጅት በዚህ ህብረተሰብ ላይ የፈጸመው ኢሰብአዊ ድርጊቶችን ለዓለም ህብረተሰብ ለማሳወቅ ሰፊ ሚና ተጫውቷል። ስለዚህ ከተቋቋመ ጀምሮ ይህንን ችግር ለዓለም ህብረተሰብ ከማሳወቅ ባሻገር የተለያዩ የፖለቲካ ድርጅቶች ይህንን ችግር እንደ አጀንዳ ቀርጸው እንዲንቀሳቀሱ ችግራችንን እንዲረዱልን ከማድረግ አኳያ፣ በሌላ ደረጃም ቢሆን በዚህ ማህበረሰብ በተለይ ታሪካዊ የሆኑ የጎንደር ቦታዎችን ወልቃይት ጠገዴ ጠለምትን ከያዘ በኋላ እያደረሳቸው ያሉ ኢሰብአዊ ድርጊቶችን፣ እልቂት፣ ፍጅት የመሳሰሉትን ሁሉ ለዓለም በማስታወቅ ይህ ቀረሽ የማይባል ከፍተኛ ሚና ሲጫወት የቆየ ድርጅት ነው።
አቶ ፈረደስ፣ አሁን አቶ ቻላቸው እንዳነሱት አንዱም ድርጅቱ ሊቋቋምበት የተፈለገው የወልቃይት ጠገዴ ጠለምት ህዝብን ታሪክ እና ማንነት ለማቆየት ነው። በወልቃይት ጠገዴ ህዝብ አተያይ ወልቃይት ጠገዴ ጠለምት ማን ነው ለሚለው ታሪካዊ መነሻው ከየት ነው? የማንነት ጥያቄውስ ሊነሳ የበቃው ለምንድን ነው?
በጣም ጥሩ ካሳሁን፣ በጣም አመሰግናለሁ። የወልቃይት ጠገዴ ህዝብ ዘሩ ማንነቱ ማን ነው ለሚለው ጥያቄ የወልቃይት ጠገዴ የጠለምት ህዝብ የኮራ የጠራ የጎንደር አማራ ህዝብ ነው። ይህ ህዝብ ከጥንት ጀምሮ የኢትዮጵያ ግዛት ተብሎ ከሚከለል ጀምሮ የጎንደር ክፍለ ሀገር ግዛት ርስት ሆኖ ህዝቡም አማራ ሆኖ አባቱ ዘሩ ከየት የመጣ መሆኑ ዘርዝሮ በደንብ ጠንቅቆ የሚያውቅ ህዝብ ነው። ይህንንም በግልጽ ለማስቀመጥ ከተፈለገ አንደኛ መልክዓ ምድር አቀማመጡ ልዩ ሆኖ የተለየ የጎንደር ግዛት መሆኑ የሚታወቀው የተከዜ ወንዝ የተፈጥሮ ድንበር አካሎት ለዘመናት የነበረ ነው። ሁለተኛ ይህ ህዝብ ቋንቋው ግልጽ ባለመልኩ አማራ ነው፣ ጎንደሬ ነው። የጎንደር አማራ ሆኖ እያለ ግን በኩታ ገጠምነት ከትግራይ ጋር ትግርኛም ለመናገር ይሞክራል ህዝቡ። ይህ ትግርኛ የሚናገረው ግን ቋንቋው ሆኖ ሳይሆን ከትግርኛ ተናጋሪዎች ከትግራይ ወደ ወልቃይት አካባቢ ወደ ሁመራ አካባቢ ለሚመጡ ሰዎች ለማግባባት ሲል ትግርኛ የሚናገር እንደ ሁለተኛ ቋንቋ ይናገራል። ባህሉ፣ ወጉ፣ ስነ ስርዓቱ ስናይ ግን የጠራ አማራ በፍጹም በባህሉ በቋንቋው ከወንድሙ ከወገኑ የጎንደር ህዝብ ምንም አይነት የተለየ ነገር የሌለው ህዝብ ነው። ባህሉም መልክዓ ምድር አቀማመጡም ወግ ስነ ስርዓቱም የጎንደር አማራ ነው። ለምሳሌ ዘፈኑም፣ እስክስታውም፣ ቀረርቶው፣ ፉከራውም፣ ሀዘን ለቅሶውም፣ ደስታ ሀዘኑ በሙሉ የጎንደር አማራ ህዝብ ነው። ዘሩም ራሱ ለይቶ ያወቀ ህዝብ ነው። ማን እንደሆነ ያውቃል የጎንደር አማራ መሆኑ። ስለዚህ ከትግራይ ህዝብ ጋር ግንኙነቱ በኩታ ገጠም በተከዜ ወንዝ ደንበርተኝነት እንጂ ምንም አይነት የሚያገናኝ ነገር የለም። ወደዚህ ከገባሁ አይቀር የ TPLF ወይም የህወሓት ቡድን ወልቃይት ጠገዴ የተሻገሩት በ72 ዓመተ ምህረት ታህሳስ 3 ቀን ነው። ሲሻገሩ ተከዜ ራሱ የጎንደር ግዛት ሲረግጡ ጀምሮ እስካሁን ሰዓት ድረስ በመግደል ሰላማዊ ህዝብ፣ ገበሬው ህዝብ፣ ነዋሪው ህዝብ እየገደሉ እያጸዱ። ስለዚህ እነሱ አላማቸው የትግራይ ግዛት ነበር ወይም ደግሞ የትግራይ ግዛት ነው የወልቃይት የጠገዴ ህዝብ ትግሬ ነው ዘሩ ብለው ሳይሆን የተሻገሩት አማራነቱ በደንብ ያውቃሉ፣ ጎንደሬነቱ በደንብ ያውቃሉ፣ ከየት እንደመጣ ዘሩ ያውቃሉ። ግን እነሱ የፈለጉት ሁለት ነገር ብቻ ነው። አንዱ የወልቃይት ጠገዴ የሰቲት ሁመራ የመዘጋ ወልቃይት በአጠቃላይ የዳንሻ በረሃ ለም የሆነ ብዙ ልማት ያለበት ቦታ የራሳቸው ለማድረግ ነው። ሁለተኛ ምናልባት ወደፊት እነሱ የራሳቸውን ዓላማ እያሳኩ ሲሄዱ ወደ ጎረቤት ሀገር መውጫ በር ለመፈለግና ለማግኘት ነው። ለዚህ ትልቁ ማስረጃ ዶክተር አረጋዊ በርሄ ራሳቸው ባለፈው ተናግረውታል፣ ሚዲያ ሲሰጡ ሰምተናል። በእኛ statistic ያለ ግማሽ ሚሊዮን በላይ ነው። ግን አቶ መኮንን ዘለለው በቅርቡ ያወጡት አንድ ስታቲስቲክስ ዝርዝር የሰፈራ ከሌላ ቋንቋ ተናጋሪ ሳይጨመር በጠቅላላ ከመሀል ትግራይ አምጥቶ ከላይ ከዋልድባ እስከ ሰረቋ እስከ ሽሞሪ ማለት የአርማጭሆ አካባቢ አምጥተው ከግማሽ ሚሊዮን በላይ ህዝብ አስፍረውበታል። ስለዚህ ይህ ህዝብ አማራነቱ ጎንደሬነቱ እነሱም ጠንቅቀው ያውቃሉ። ለዚህ ነው ከግማሽ ሚሊዮን በላይ ህዝብ አምጥተው ያሰፈሩበት።
አቶ ቻላቸው፣ እንደሚታወቀው ወልቃይት ጠገዴ በፊት ከነበረው ከጎንደር ክፍለ ሀገር ወደ ትግራይ ክልል ውስጥ ሄደዋል። ኢህአዴግ ስልጣን ከያዘ በኋላ ያ ሲሆን አንደኛው በሌሎች ክልሎችም ውስጥ እንደተካሄደው ቋንቋን መሰረት ያደረገና የስነ ልቦናና ታሪክን መሰረት ያደረገ ነው በሚል ነው። አብዛኛው የወልቃይት ጠገዴ ጠለምት ህብረተሰብ ትግርኛ ተናጋሪ ስለሆነ ወደዛ መሆን ይገባዋል ከሚል አኳያ ነው። ይህንን አተያይ በእናንተ በኩል አትቀበሉም ማለት ነው። ምን ያህል ህዝብ ትግርኛን ቋንቋ ይናገራል? ምን ያህል ህዝብ አማርኛ ቋንቋን ይናገራል? በዚህ ላይ ያለ ስታቲስቲካዊ መረጃ አላችሁ በእናንተ በኩል? ህዝቡስ በጥቅሉ ምን ያህል ነው?
አመሰግናለሁ አቶ ካሳሁን። መጀመሪያ ይህንን መልስ ከመመለሴ በፊት ስለ አንድ ታሪካዊ ጉዳዮች አቶ ፈረደ ካለው አንዳንድ ነገሮችን ልጨምርልህ። ወልቃይት ጠገዴ በቀድሞ በበጌ ምድር ጠቅላይ ግዛት ወይንም በአሁኑ ሰሜን ጎንደር ክፍለ ሀገር የሚገኙ ወረዳዎችና ታሪካዊ ለም የሆኑ የጎንደር መሬቶች ናቸው። ወልቃይት ጠገዴ ጠለምትን ለምሳሌ በሰሜን ኤርትራ የተከዜ ወንዝ፣ በደቡብ ቆላ ወገራ፣ በምስራቅ ትግራይ የተከዜ ወንዝ፣ በምዕራብ አርማጭሆ ሱዳን ያዋስኑታል። ይሄ መልክዓ ምድራዊ አቀማመጡ ሲሆን እንግዲህ ተከዜን ከትግራይ ጋር፣ ተከዜ ከኤርትራ ጋር የሚያዋስነው መሆኑን ካወቅን ዘሩን በሚመለከት ደረጃ ኢትዮጵያን ኢትዮጵያ ካስባለው ከንጉስ ቶፒክ፣ ንጉስ ቶፒክ ከነበሩት አምስት ልጆች የግዛት ክፍፍል በሚደረግበት ሰዓት አንደኛው የቶፒክ ኢትዮጵያ የሚባለው ስም ንጉስ ቶፒክ ከሚባለው መጣ ከሚባለው አንደኛው ልጅ የበለው ዘር ትውልድ ሲከፋፈሉ ሳባ ከተከዜ ሰሜኑን የትግራይን፣ በለው በቀጥታ ከተከዜ ወደዚህ አማርኛ አንድ ብሎ አማርኛ ከወልቃይት ጀምሮ እስከ አማራ ሳይንት ድረስ የመጣው የመጀመሪያው የአማርኛ መሰረቱ ወልቃይት ነው። ስለዚህ የወልቃይት የጠገዴ የጠለምት ህዝብ የመጀመሪያ ቋንቋው የአማርኛ ቋንቋ መሰረቱ ወልቃይት ጠገዴ ጠለምት መሆኑ ሩቅ ሳንሄድ ፕሮፌሰር ባህሩ ዘውዴ በጻፉት መጽሐፋቸው ላይ በገጽ 122 ላይ ተጽፎ እናገኘዋለን። ስለዚህ የወልቃይት የጠገዴ የጠለምት ህዝብ የመጀመሪያ መሰረቱ የአማርኛ መሰረት ያ ነው። ነገር ግን የወልቃይት የጠገዴ የጠለምት ህዝብ ከትግራይና ከኤርትራ ጋር ስለሚዋሰን ቋንቋ ይወራረሳል። የወልቃይት የጠገዴ የጠለምት ህዝብ የመጀመሪያ ዝርያቱ የአማርኛ መነሻ መፍለቂያው ይሁን እንጂ ከአማርኛ ቀጥሎ ትግርኛ እንኳን ለማለት ትንሽ እቸገራለሁ። ምክንያቱም ሙሉ በሙሉ ትግርኛ ነው ማለት ባይቻልም ትግርኛ ይናገራል። አልፎ አልፎ ከሱዳኖች ጋር የሚያገናኘውም አረብኛም ቢሆን አልፎ አልፎ ይናገራል። ነገር ግን ልዩነቱ አማራ መሆኑን መግለጫው ግን ቅድም አቶ ፈረደ የጠቀሱት አሉ። የወልቃይት የጠገዴ ሰው ሲናገር፣ ሲጽፍ፣ ሲያነብ፣ ሲያለቅስ፣ ሲዘፍን ስሜቱን ለመግለጽ ሲያቅራራም በአጠቃላይ አማርኛ ነው። ነገር ግን አሁንም እንደነገርኩ ከመጀመሪያው ከትግራይም ጋር ስለምንዋሰን አልፎ አልፎም በግቢ ስለምንገናኝ ከኤርትራኖች ጋርም ስለምንዋሰን ከኤርትራ ጋር ትግርኛ እንደ ሁለተኛ ቋንቋ እንናገራለን። አሁን እንግዲህ ይሄንን ምክንያት በማድረግ ራሱን የትግራይ ነፃ አውጪ ድርጅት የሚል ድርጅት ማኒፌስቶ ላይ ሲቀርጽ ከመጀመሪያ ጀምሮ የወልቃይት የጠገዴ የጠለምት ህዝብ የደንበርተኛ ቋንቋ ስለሚናገር ቋንቋን ማዕከል ባደረገ መልኩ ወደ ትግራይ እናስገባለን የሚል ህልም አልሞ በ1968 ዓመተ ምህረት ይህንን ማኒፌስቶ ሲቀርጽ ወልቃይት ጠገዴ ጠለምት ከማኒፌስቶ ውስጥ አስገብቷቸዋል። አንድ የማታለያ ዘይቤ ነው። በሌላው ደረጃ ግን ዋናው ዓላማ ግን ቋንቋን ማዕከል ያደረገ ሳይሆን ህልሙ የትግራይን ህዝብ ከኢትዮጵያ ገንጥሎ ትግራይ ራሷን የቻለች አገር ለማድረግ ፕላን ስለነበረው ይሄንንም ደግሞ ተግባር ይሄንኑ ዓላማ እውን ለማድረግ ትግራይ ወይንም የትግራይን ህዝብ በምግብ ራሱ እንዲችል ለማድረግ ሌላም ከውጭ አገር ጋር ሊገናኝ የሚችል ደረቅ ወደብ ለማግኘት ሲባል የግድ እነዚህን ታሪካዊ የሆኑ የወልቃይትና የጠገዴ የጠለምት ከጎንደር መሬት ቆርሶ መውሰድ ነበረበት። አሁንም ምንድነው ይሄንን ያደረገበት? ይህ ቦታ ጥጥ፣ ማሽላ፣ ሰሊጥ የተለያዩ አዝርዕት ያለበት ለም መሬት ስለሆነ የግድ ትግራይ ራሷን እንድትችል ከተፈለገ እነዚህ ታሪካዊ የሆኑ ከአማራው ከጎንደር ክፍል ተቆርሰው ወደ ትግራይ መግባት ስለነበረባቸው ዋናው ዓላማው ቋንቋ ብቻ ሳይሆን ዋናው ዓላማ በኢኮኖሚ ትግራይ ራሷን እንድትችል ከውጭ ጋር ሊያገናኛት የሚችል ወደብ ከመፈለግ ባኳያ በሶስተኛ ደረጃ እንደ ምክንያት ትግርኛ ይናገራሉ ከሚል የወልቃይት የጠገዴ የጠለምት ህዝብ ሳይጠየቅ ፍላጎቱ ሳይሆን ዘር መሰረቱ አማራ ሆኖ እያለ በኃይል በማናህሎኝነት ግን የትግራይ ነፃ አውጪ ድርጅት ይሄንን ህዝብ ያለ ፍላጎቱ ወደ ትግራይ እንዲቀላቅሉት ተደርጓል። እኛ ቋንቋችን፣ ባህላችን፣ ታሪካችን፣ መልክዓ ምድራዊ አቀማመጣችን ጎንደሬ፣ አማራ፣ ኢትዮጵያዊ እንጂ ከትግራይ ጋር ከጉርብትና ባሻገር በስነ ልቦና፣ በቋንቋ፣ በባህል፣ በታሪክ፣ በልምድ ፈጽመን ከነዚህ ሰዎች ጋር አንገናኝም።
አቶ ፈረደስ እንደሚያውቁት አሁን ትግራይ ክልል ውስጥ ነው ያለው የወልቃይት ጠገዴ እና ጠለምት። ከዚህ አኳያ ከዚህ በኋላ የእናንተ ድርጅት የወልቃይት ጠገዴ ጠለምት ተመልሶ በጎንደር ክፍለ ሀገር ውስጥ አካል እንዲሆን ቀደም ሲል ወደ ነበረበት ክልል ግዛቱ እንዲመለስ ትሻላችሁ። ይህ በእርግጥ እውን ሊሆን ይችላል የሚል ተስፋ አለ? ካለስ በምን መልክ ነው እውን ሊሆን የሚችለው የሚል እምነት ነው ያለው በእናንተ በኩል?
አዎ፣ ይሄ ምንም ጥርጥር የለም። ምናልባት የጊዜ ጉዳይ በመሆኑ ካልሆነ በስተቀር ምንም አይነት ጥርጥር የለውም። ይሄንን የጎንደር ርስት የሆነውን የወልቃይት ጠገዴ የጠለምት ግዛት እና የወልቃይት ጠገዴ ሕዝብ ወደ ጥንት ቦታ፣ ወደ ጥንት ግዛቱ፣ ወደ ወገኑ፣ ወደ አማራ፣ ወደ ጎንደር ሕዝብ መመለሱ በምንም ተአምር የማይቀር ነው። ምናልባት የጊዜው ሁኔታ መተንበይ ይከብዳል እንጂ እንዴት ይሆናል የሚለው ደግሞ የወልቃይት ጠገዴ ሕዝብ TPLF ተከዜ ተሻግረው የጎንደር መሬት ሲገቡ ጀምሮ እስካሁን ድረስ ያለ ምንም እረፍት ባለ አቅሙ እየታገለ ነው ያለ። ያም ደግሞ እሱ ራሱ ብቻው የሚወጣው ነገር ሆኖ ሳይሆን ጉዳዩ የጎንደር ህዝብ የመላው አማራ ህዝብ ጉዳይ ነው። ስለዚህ ከወገኑ ከወንድሙ የጎንደር ህዝብና የአማራ ህዝብ ጋር በመሆን ወደፊትም እስከ መጨረሻ ድረስ በመታገል የትግራይን ትግራይነትን ከተከዜ መለስ፣ የጎንደር ጎንደርነቱ ከተከዜ መለስ መሆኑ የሚረጋገጥበት መንገድ ይኖራል። ይህ የሚሆነው ደግሞ እውነትን እውነተኛ መስመር በመያዝ ስለሆነ ነው። ይህ የታሪካዊ ቦታ ቅድም ወንድሜ አቶ ቻላቸው እንዳለው ወያኔ ለግል ጥቅሙ ብሎ እንዳደረገው መሆኑ ግልጽ ነው። ስለዚህ የወልቃይት ጠገዴ ህዝብ ከምንም ተነስቶ ሳይሆን ታሪኩን መሰረት አድርጎ የተነሳ ህዝብ ስለሆነ ከወንድሙ ከወገኑ የአማራ ህዝብ የጎንደር ህዝብ ጋር ሆኖ ነጻነቱንና ማንነቱን ክብሩን እንደሚያስመልስ ጥርጥር የለም። ይልቅ እነሱ በቋንቋ ትግርኛ በመናገር ትግርኛ ተናጋሪ ሁሉ የራሳችን ነው ካሉ ትግርኛ መፈጠሩ ራሱ ኤርትራ ውስጥ ነው። ለምን ኤርትራን በሙሉ አጠቃሎ የትግራይ ክልል አላደረጉትም? በቋንቋ ከሆነ ማለት ነው። ስለዚህ እኛ የምንናገረው ትግርኛ ከነሱ ጋር ለመግባባት እንጂ ቋንቋችን ስላይደለ የራሳችን ቋንቋ አማርኛ ቋንቋችን የራሳችን ቋንቋ ስላለን በጎንደሬነታችን በአማራነታችን ተማምነን ከመላው የአማራ ህዝብና ከመላው የጎንደር ህዝብ ጋር ሆነን ነጻነታችን ክብራችን እንደምናስመልስ በፍጹም ጥርጥር የለም። ግን ቅድም እንዳልኩት የጊዜ ሁኔታ አይወሰንም፣ መወሰን አይቻልም። ጊዜ ሊወስድ ይችላል። ከጊዜው ጋርም ደግሞ ትግላችን የማናቋርጥ ነን እኛ።
አቶ ቻላቸውስ ወደፊት የወልቃይት ጠገዴ የጠለምት ህዝብ ቀደም ሲል ወደ ነበረበት የጎንደር ክልል የማንነት ቀየው ይመለሳል የሚል እምነትና ተስፋ አለ በእርሶ በኩል? ያስ ከሆነ በምን መልክ ነው ይሄ እውን ሊሆን ይችላል የሚሉት? ለምሳሌ ህዝበ ውሳኔ በምን መልክ እንዲሆን ነው ጥያቄ የምታቀርቡት ወይም የትግል አጀንዳችሁን ይዛችሁ ያላችሁት?
እሺ አቶ ካሳሁን፣ ወደኋላ ልመለስልህና የወልቃይት የጠገዴ የጠለምት ህዝብ ከትግራይ ጋር ቅንጣት ታህል ልታገናኘው የማትችል መሰረት አንድ ሁለት ሶስት ነገሮች ልንገርልህ። በ17 ዓመት የወያኔ የትግል ዘመን የወልቃይት ህዝብ ከወያኔ ጋር ገብተው ለዚህ የመገንጠል ዓላማ ደግፈው የታገሉ የወልቃይት ሰዎች ቢኖሩ በቁጥር በፊገር ልነግርህ እችላለሁ። ከ20 ሰው የበለጠ ከዚህ ድርጅት ጋር አብሮ የታገለ የወልቃይት የጠገዴ የጠለምት ሰው የለም። በሌላ ደረጃ የወልቃይት የጠገዴ የጠለምት ህዝብ የትግራይ ነጻ አውጪ ድርጅት የሚመራው አዲስ አበባን ከተቆጣጠረ ጊዜ ጀምሮ የጎንደር ክፍለ ሀገር አስተዳዳሪ የነበሩት አቶ ዳኘ ወልደ ስላሴ ይህ የወልቃይት የጠገዴ የጠለምት ታሪካዊ የሆነው የጎንደር ቦታ የጎንደር እንጂ ወደ ትግራይ ሊካተት እንደማይገባው በማያሻማ ቋንቋ አስረድተዋል። ጥያቄ አቅርበዋል። መልስ አልተገኘለትም። ከዛ በኋላ ከ1995 ዓመተ ምህረት ጀምሮ ራሱን ልሳነ ግፉዓን ብሎ የተቋቋመው ድርጅት በወቅቱ የነበሩት ጠቅላይ ሚኒስትር አቶ መለስ ዜናዊ፣ መቶ አለቃ ግርማ ወልደ ጊዮርጊስ ለኢትዮጵያ ከፍተኛ ባለስልጣን ወደ 18 ገጽ ደብዳቤ በመጻፍ የወልቃይት የጠገዴ የጠለምት ህዝብ የጎንደር ህዝብ እንጂ አማራ እንጂ የትግራይ ህዝብ እንዳለመሆኑ የሚገልጽ ሁለተኛ ደብዳቤ አስገብቶ ከመቶ አለቃ ግርማ ወልደ ጊዮርጊስ ደብዳቤው መድረሱን ደረሰኝ ስናገኝ ሌሎቻቸው ግን ቅንጣት ያህል መልስ አልተሰጠም። ከዛም እንደገና በሰሜን አሜሪካ በተለያየ ክፍለ አህጉር የሚኖሩ የወልቃይት የጠገዴ ልጆች ተሰባስበው እንደዚሁ የወልቃይት የጠገዴ የጠለምት ህዝብ ታሪካዊ ወደሆነ ቦታው መመለስ አለበት የሚል ጥያቄ ጠይቀው ምንም መልስ ሊያገኙ አልቻሉም። ከዛም እንደገና እኛ በተለይ በሰሜን አሜሪካ ያለነው አሁን ወንድሜ ፈረደም ሌሎቻቸው እንዳሉት በዓለም ዙሪያ የተበተነ የወልቃይት የጠገዴ ተወላጆች የወልቃይት የጠገዴ የጠለምት ዓለም አቀፍ የትብብር መድረክ የሚል discussion forum አዘጋጅተን ኮሚቴ አቋቁመን ለኢትዮጵያ መንግስት ጥያቄ አቅርቧል። ከዛ በኋላም አንድም መልስ ሳያገኝ በእንጥልጥል እንዳለ አሁን በቅርቡ በዜና ማሰራጫ ሰምታችሁት ከሆነ ነዋሪነታቸው በኢትዮጵያ የሆኑ በኢትዮጵያ ህገ መንግስት የራስን እድል በራስ የመወሰንም ብቻም ሳይሆን በአጠቃላይ የወልቃይት የጠገዴ የጠለምት ህዝብ ታሪካዊ ወደሆነ ቦታው እንዲመለስ፣ ችግራችን እንዲፈታ፣ ያለብን ችግር ያለብን በደል ይሄ ነው በሚል እንደገና ደብዳቤ ጽፈው ለኢትዮጵያ መንግስት አቤቱታ ሁሉ ለማቅረብ ሰፊ ጥረት እያደረጉ ነው። ጥያቄያቸውም እስካሁን ድረስ ወልቃይት ጠገዴ ጠለምት ወደ ጎንደር መመለስ አለበት፣ የራሳችን ቦታ ለተወላጁ መሰጠት መቻል አለበት፣ በየቦታው የተፈናቀለው ህዝብ ወደ ቦታው መመለስ መቻል አለበት፣ የተበደለ ህዝብ መካስ አለበት፣ በደል የፈጸሙ ሰዎች ወደ ፍርድ መቅረብ አለበት፣ የመሳሰሉትን ጥያቄ ያዘለ ደብዳቤ አስገብተዋል። ይሄ በዚህ እንዳለ ያንተ ጥያቄ ወደ ጎንደር የመመለሱ እውን ይሆናል ወይ?
አዎ ምናልባት ወያኔ በስልጣን እያለ እውን ላይሆን ይችል ይሆናል። ተወደደም ተጠላም እያደረግን ያለነው እኛ ግን ዛሬ ባይመለስ ነገ ጧት በኢትዮጵያ ህዝብ የመረጠው በህዝብ የተመረጠ ለህዝብ የቆመ መንግስት በሚመጣበት ሰዓት ወልቃይት ጠገዴ ጠለምት ታሪካዊ ወደሆነ ወደ ጎንደር መመለሱ አይቀሬ ነው። ይሄ እንዲሆን ደግሞ እኛ በውጭም ያለን በውስጥም ያለን አበክረን እየሰራን ያለንበት ጉዳይ ስለሆነ ወልቃይት ጠገዴ ጠለምት በምንም መልኩ ወደ ቦታው ወደ ታሪካዊ ቦታው መመለሱ አይቀሬ ነው።
አቶ ቻላቸው አባይ የወልቃይት ጠገዴ ጠለምት የሰብአዊ መብቶች ልሳነ ግፉዓን ድርጅት ተጠሪ፣ አቶ ፈረደ መብራቱ የወልቃይት ጠገዴ ጠለምት የሰብአዊ መብቶች የልሳነ ግፉዓን ድርጅት ኮሚቴ አባል፣ ስለ ቃለ ምልልሱ እናመሰግናለን።
በመጀመሪያ ለኤስቢኤስ ሬዲዮ በእውነቱ ችግራችንን ተረድተህ የወልቃይት የጠገዴ ጠለምት ህዝብ ልሳኑ ተዘግቶ የሚናገርለት ሰው አጥቶ ችግሩን በመረዳት እኛ በዚህ ሬዲዮ ጣቢያ ቀርበን ችግራችንን እንድናስረዳ እድሉ ስለሰጠህን ላንተም ሆነ ለባልደረቦችህ ከልብ እናመሰግናለን።
አቶ ካሳሁን፣ በመጀመሪያ ደረጃ ወንድሜ አቶ ቻላቸው እንዳሉት ኤስቢኤስ የአማርኛ ፕሮግራም ሁላችሁም በዛ የምትሰሩ ሰዎች ከልብ ማመስገን እወዳለሁ። በተለይ አንተ ሁልጊዜ በኢትዮጵያ ጉዳይ ያገባቸዋል የምትላቸው ሰዎች እንደዚህ እያሰባሰብክ ወይም እያገናኘህ ብዙ ጊዜ ስታነጋግርና የኢትዮጵያ ጉዳይ ለሚመለከታቸው ሰዎች ስለ ኢትዮጵያ ብዙ ነገር እንዲሉ እና ለሕዝባቸውንም ትምህርት እንዲሰጡ የምታደርገው ፕሮግራም ሁልጊዜ እከታተላለሁ። በጣም አመሰግናለሁ። በዚህ ላይ ሳላመሰግን ላልፍ አልወድም። ማጠቃለያ ልል የምፈልገው ቅድም በተጠየቅኩት መሰረት የወልቃይት ጠገዴ ሕዝብ ይህንን የድሮ የነበረውን ሉዓላዊነቱ እንደ ድሮ ሊመለስ ይችላል ወይ የሚል ተስፋ አላችሁ ለሚለው አዎ ብዬ መልሻለሁ። ይሄ ስል ግን በሙሉ የተናገርኩት በመጀመሪያ ደረጃ ጎንደሬው ወገናችን ህዝባችን አማራውን መሰረት በማድረግ ነው። አሁን የጎንደር ህዝብ ነገሩን ሁሉ የገባው ይመስለኛል። ለምን ደረጃ ላይ እንደደረሰም እያየ ነው። ይህንን መሰረት በማድረግ ወይም በዚህ ተማምነን ሉዓላዊነታችን እናስመልሳለን ብለን ተነስተናል። የኛ የወልቃይት ጠገዴ አካባቢ ከወገናችን ከአማራ ጋር ሆነን ነፃ እንወጣለን ብለን በዚህ የሚወሰን አይደለም። የመላ ኢትዮጵያ ህዝብ ችግር ሲፈታ የኛም የወልቃይት ጠገዴ ህዝብ ችግር እንደሚፈታ ተማምነን በዚህ መሰረት ነው እኛ ትግላችንም የምንቀጥለው። ሀገራችን ኢትዮጵያ እግዚአብሔር አምላክ በምሕረቱ ይመልከታት። አመሰግናለሁ ለተሰጠን እድል በጣም አጥብቄ ነው የማመሰግነው። እግዚአብሔር ይስጥልኝ።
SBS Radio.